መሪ ስትሆን እንኳን መሪ ሆነ አባልም ስትሆን እንግዲህ ቆዳህን አወፍረህ ነው መግባት ያለብህ።
ስልጣን ስትቀበል መርህና አሰራር ሲጣስ ይህ ህዝብ ለምንድን ነው የማይጮኸው? የኔ ነው ብሎ ነው ይህን ድርጅት የመሰረተው ህዝብ። ይህ ህዝብ ድምጽ ቢያሰማ ምንድን ነው አዙረህ ልትሰድበው የምትችለው? ለምን ራስህን አታይም? ስድብስ ከላይ እየወጣ ወደ ታች የሚወረወረው ለምንድን ነው?
መኖር የሌለበት ቢሆንም መንጋ የሚሉትን አካል ራሱ ሰብስቦ በድርጅት ማዕቀፍና በድርጅት ቅርጽ
የሚመሩትን ህዝብ ከራሳቸው አመራሩ ወደሚመራው ህዝብ ስድብ የስድብ ናዳ እየለቀቀ ነው። ስድብን በጅምላ እየዘለፉ፣ ህዝቡን በጅምላ እየዘለፉ ነው። መንጋ አድማጭ የሌለው
እሱ የማን አጀንዳ ነው የሚለውንም ቅድም እያነሳ ነበረ። ከብአዴን አጀንዳ ጋር በተገናኘ ያን ተሻግሮ የተለየ ድርጅት የተለየ
የህይወት ዋጋ ከፍሎ አዝነናል ማለት ማን ይገላል? ከዛ በፊት አሁን በወቅታዊ ሁኔታ ደግሞ አሁን እየሆነ ስላለው ነገርስ መግለጫ ማውጣት ምን ያደርጋል? የአብንን ምስረታ በጽኑ ሲቃወሙ የነበሩ ሰዎች አሁን የአብን ደጋፊ ሆነዋል። ይሄ ማለት ነው።
አዲስ አበባ ላይ እየሆነ ያለው ነገር አለ። የመብት ጥያቄ ያነሱ ሰዎች እየሆኑ ያሉትን ዩኒቨርሲቲዎች አካባቢ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የመረጃና የውይይት ዝግጅታችን ጀመረ። የኢትዮ ኒውስ ነጻ አንደበት እንዲሁም ደግሞ ሌሎች ዝግጅቶቹ በትናንትናው ዕለትም ሆነ ከዛ ወዲህ እስከዚህ ሰዓት ድረስ አልደረሱም። ይህ የሆነው ምክንያት ደግሞ በቢሮ የሚገኙ የመስሪያ እቃዎቻችን ተዘርፈው በመሆኑ ነው። ይህንን ለመግለጽ እንወዳለን። አሁን እንደምንም ስራዎቻችንን ወደ እናንተ ይዘን ተመልሰናል። ነጻ አንደበት ውይይት እናደርጋለን በዚህ መርሃ ግብር። በተለይ ደግሞ የአብን አመራሮች በማህበራዊ ሚዲያና በሌሎችም መገናኛ አውታሮች እየሰጧቸው ያሉ አስተያየቶችና ከሌሎች አካላት ደግሞ ተነሳብን ስለሚሉት ተቃውሞ የሰጧቸው ምላሾች አሉ። ይህን በተመለከተ የአብን ዕጣ ፈንታና አሁን ያለው የአመራሮቹ ሁኔታ ምን ያመለክታል፣ ወደፊት ሁኔታውስ ምን ሊሆን ይችላል የሚለውን እያነሳን እንወያያለን። መጋቢት 11ም እንደዚሁ ጉባኤ ያደርጋል አብን። በጉባኤ ውስጥ አሁን ካለው ሁኔታ አንጻር ምን ውሳኔ ያሳልፋል፣ ተገማች ነገሮች አሉ የሚሉትን እያነሳን እንወያያለን። በለጠ ካሳና በሌማና አብረናለን። በመጀመሪያ በለጠ ካሳ ምንድን ነው ያለውን የሚለውን አስቀድመን እንጀምራለን። አብራችሁን ሆኑ። በለጠ በደንብ ጊዜ ወስጄ ነው የገለጹት መሰለኝ የመወያያ ርዕሳችን። ሰሞኑን የአብን ከፍተኛ አመራሮች ሊቀመንበሩን ጨምሮ በማህበራዊ ሚዲያ የሚያስነብቧቸው ነገሮች በዋናነት ተነሳብን ስለሚሉት ትችት ምላሽ የሚሰጡ አሉ። ከዛ ባሻገር ግን ደግሞ ይህንን እንደ መነሻ አድርገው የሰጧቸው አስተያየቶች አሉና በወቅቱ አሁን ደግሞ ያለበት አብን ያለበትን ሁኔታ የሚጠይቁ ደግሞ ሌሎች ወገኖች አሉ። ከእሱ አንጻር አጠቃላይ ያለውን ሂደት እንደምን እያየኸው ነው? ምን እያመለከተ ነው ይህ ጉዳይ?
መልካም በላይ እኔም አመሰግናለሁ። ያው አንተ እንዳልከው እኔም ለአድማጭ ተመልካቾቻችን ለ2ና ለ3 ቀናት ስራ ውጭ የነበር ነው። ስቱዲዮ ውስጥ ያሉ ቁሳቁሶች በመሰረቃቸው ነው። እንግዲህ ለሚመለከተው የፖሊስም ሌላም አካል አመልክተናል። እንግዲህ ያው
አመሰግናለሁ በለጠ። አዎ የህግ አካል ማሳወቃችንን መግለጽ ነበረብኝ።
ለፖሊስ አመልክተናል። ያው ቃል ሰጥተናል። ያለው ነገር ይሄ ነው። ወደፊት እናጣራዋለን። በላይ እንግዲህ እንዳልከው የአብን አመራሮችና የአማራ ህዝብ በሚል ወደ ሁለት ተከፍሎ ቢታይ ነው የተሻለ የሚሆነው። አሁን ጉዳዩ አንዳንድ በተለይ ከማህበራዊ ሚዲያ ባሻገር አንዳንድ ሙሉ በሙሉ ቅርጽ የተለወጠባቸው ሁኔታዎች ትመለከታለህ። ለምሳሌ ካሁን በፊት የብልጽግና ደጋፊ የሆኑ ገጾች፣ የብልጽግና ደጋፊ የሆኑ ሚዲያዎች፣ የብልጽግና ደጋፊ የሆኑ ተከፋይ አክቲቪስቶችም እንዲሁ ደግሞ በጎ ፈቃደኛ አክቲቪስቶችም አሁን የአብን አመራሮችን አንዱን ነጥለው አንዱን፣ አንዱን ይዘው አንዱን እያነሱ አንዱን እያሞገሱ ስታያቸው በፍጹም ስለ አብንና ስለ አብን አመራሮች በመልካም ይናገራሉ ተብሎ የማይናገሩ ሰዎች ስለ አብን ምስክር ሆነው እየመጡ ነው። እነዚህ ሰዎች ከአሁን በፊት ለብልጽግና ሁሉንም መንገድ ለማመቻቸት አስፈላጊውን ነገር ሲከፍቱ የአብንን ምስረታ በጽኑ ሲቃወሙ የነበሩ ሰዎች አሁን የአብን ደጋፊ ሆነዋል። ይሄ ማለት ነው እነዚህ ሰዎች የብልጽግና ቋሚ ደጋፊ ከሆኑ አብን ለብልጽግና በተመቸው ልክ መጥቷል ማለት ነው። ስለዚህ እነዚህ ሰዎች እያገለገሉ ያሉ ልክ እንደ ብልጽግና አይነት ምቹ መንገድ አግኝተዋል። ይህን እያገለገሉ ያሉት ለምንድን ነው? አብንን በጽኑ መመስረቱን ባይዘው መመስረቱን በጽኑ ሲቃወሙ የነበሩ ሰዎች አሁን ለምንድን ነው የአብን ደጋፊ የሆኑት የሚለውን በኋላ ተገፍቶ የሚወጣው ሀሳብ ላይ እንደርስበታለን። ይሄ እንደ መግቢያ
በተለይ የዶክተር በለጠ ሞላና የአቶ ጋሻው መርሻ የማህበራዊ ሚዲያ አስተያየቶቻቸውን ብዙዎች ሲቀባበሏቸው ነበር። እነሱን ማለት መሰለ የበለጠ።
አዎ በላይ እሱ ብቻ አይደለም፣ ሌሎችም አሉ። በአንጻሩ ደግሞ ሌሎቹ አሉ። አሁን ሁለት ነገር ተደርጎ መታየት አለበት። የተወሰነው የሚመራውን ህዝብ ላይ ቃላት እየወረወሩ የሚመሩትን ህዝብ ከራሳቸው አመራሩ ወደሚመራው ህዝብ ስድብ የስድብ ናዳ እየለቀቀ ነው። ስድብን በጅምላ እየዘለፉ ህዝቡን በጅምላ እየዘለፉ ነው። መንጋ፣ አድማጭ የሌለው፣ ጨዋሂ ምናምን የሚል ነገር እየሰጡ ነው። የወል ስጥ ነው፣ የወል መለያ ነው ሲያወጡ የምትመለከተው። በላይ እንደዚህ አይነት ኮዶች በጣም አደገኛ ናቸው። ሌሎች የአማራን ህዝብ ካሁን በፊት ነፍጠኛ፣ ትምክተኛ እያሉ ግፍና መከራ ካደረሱበት አንጻር ደግሞ ከአብራኩ የወጡ ልጆች እንወክላለን ብለው ድርጅት ያቋቋሙለት ደግሞ እንደዚህ አይነት ጸያፍ ስድቦችን በየትኛውም መንገድ የምትመራውና የሚከተልን ህዝብ በዚህ መንገድ ስም ጠርተህ ካልተሳደብክ በጅምላ ይህን መናገር አግባብ አይደለም። የምትመራው ህዝብ የሌላ የእንስሳት ባህሪ ያለው የመንጋነት ባህሪ ያለው እንኳ ባህሪ ቢያሳይ የመምራት ኃላፊነት አንተ ስለሆንክ ያለብህ ይህንን በመሳደብ ሳይሆን ወደ መሀል አምጥተህ አንተ ልታሳየው ነው የሚገባው መንገዱን። እመራለሁ ስትል ይህንን ኃላፊነት ወስደህ ነው። በዚህኛው ጎራ በዛኛው ጎራ ብለህ የምትናገር ከሆነ አመራርና ኃላፊ ሆነህ ይህንን ህዝብ ለሁለት በመክፈል ለሶስት በመክፈል ሌላ ሚና ላይ ነው እየተጠመድከው ማለት ነው። ይሄ ደግሞ እንግዲህ ከዚህ በፊት እነዚህን ሰዎች ባሉታዊነት ወይ ደግሞ አብንን ባሉታዊነት ሲጠቅሱ የነበሩ ሰዎች ለምንድን ነው መንገዱ የተመቻቸው? ለምንድን ነው የተወሰነውን ሰው ይዘው እያነገሱ ያሉት? ለምንድን ነው ከብልጽግና ሰዎች ጋር እኩል አዝለው ሽሩሩ እያሉ ያሉት? ማለት የጋራ እኮ ስለሌለ ሰው ስለማይረዳ ምናምን አይደለም። ትላንትና ከትላንት ወዲያ እነዚህ ሰዎች ወደፊት ገብቶ ፖለቲካዊ ድጋፍ ሲሰጥ የነበረ ህዝብ ዛሬ እንደዚህ አይነት ስድብ ኮድ ሰጥተህ ስድብ ልትሰድበው አይገባም። ከተሳሳተ እንኳ ልታስተምረው ነው የሚገባው። በትክክል እያየን ያለ ነው። ሰሞኑን በማህበራዊ ሚዲያ የቆየ ነው፣ ግን ሰሞኑን ደግሞ ጉባኤው መምጣቱን ተከትሎ ደግሞ እንደዚህ ያሉ ነገሮች ናቸው ያሉት። ማህበራዊ ሚዲያ ላይ ነው ወይ ደግሞ ህዝብን የምትመራው? መሬት ላይ ምንድን ነው እየሰራ ያለው? መሬት ላይ ምንድን ነው እየተባለ ያለው? ወቅቱ በሚጠይቀው የህዝብ ጥያቄና የድርጅቱ ዓላማዎች ላይ ምን ምን ሚና ተወጥተሃል? በላይ ጊዜው ስላልደረሰ ነው። የወረዳ አመራር በክብር ተሰውቶ ድርጅቱ መግለጫ አላወጣም። ከፍተኛ አመራሮቹ ሀዘን እንኳ አላሰሙም። ከዛ በፊት
የአማራ ብሔራዊ ንቅናቄ የድርጅቱ አባል ሆኖ የወረዳ ተወካይ ማለት ነው።
አዎ፣ የወረዳ ተወካይ የሆነና የወረዳ የድርጅቱ አመራር የሆነ ሰው በዛ ልክ የህይወት ዋጋ ከፍሎ አዝነናል ማለት ማንን ይገላል? ከዛ በፊት አሁን በወቅታዊ ሁኔታ ደግሞ አሁን እየሆነ ስላለው ነገርስ መግለጫ ማውጣት ምን ያደርጋል? ድርጅቱ የተቋቋመለት ዓላማ ምንድን ነው? ከዛ ውጭ ተነካሁ፣ እኔ ክብሬ ተነካ፣ ተተቸሁ፣ አስተያየት መጣብኝ። አዎ ትላንትና ይህ ህዝብ ነው ወደፊት ያመጣህ፣ ድጋፍ የሰጠህ ይህ ህዝብ ነው፣ ያጨበጨበልህ ህዝብ ይሄ ነው። ዛሬ ከመስመር ስትወጣ ያለ ድርጅቱ፣ ያለ ጠቅላላ ጉባኤው፣ ያለ ህዝቡ የምትመራው ህዝብና አባልና ደጋፊ ይሁንታ ሂደህ ሌላ ጎራ ስትቀላቀል፣ ስልጣን ስትቀበል፣ መርህና አሰራር ሲጣስ ይሄ ህዝብ ለምንድን ነው የማይጮኸው? የኔ ነው ብሎ ነው ይህን ድርጅት የመሰረተው ህዝብ። ይሄ ህዝብ ድምጽ ቢያሰማ ምንድን ነው አዙረህ ልትሰድበው የምትችለው? ለምን ራስህን አታይም? ስድብስ ከላይ እየወጣ ወደ ታች የሚጎረጎረው ለምንድን ነው? አደገኛ ነው። በነገራችን ላይ አደገኛ ማለት ነው። አደገኛ አዝማሚያን እየታየ ያለው በመሀል የህዝቡ cause ተረስቷል። ወደ ሁለት ወደ ሶስት ተከፍሎ የአውራጃ፣ የጎጥ፣ ሌላም ደግሞ ውስጣዊ የስልጣን ሽኩቻ፣ የጥቅም የሰንሰለት ውስጥ ልትታገለው በሄድከው ድርጅት ልትታገለው በመሰረትክለት ብአዴን እንግዲህ በተለያየ ዘመን ያለውን ስም እንዳለ እንወስዳለን። ብአዴን ለአማራ ህዝብ ግፍና መከራ ያመጣው በጎጥ፣ በአውራጃ፣ በቡድን፣ በጥቅም ሰንሰለት ስለተሳሰረ ነው ብለህ ይህንን እታገላለሁ ብለህ በዚህ መንገድ ተመልሰህ ገብተህ ለዚህ ህዝብ የምታመጣው መንገድ የለም።
ጥሩ።
ይሄ ሲባል ቆይ በላይ አንዴ፣ ይሄ ሲባል ምክንያታዊ ሀሳብ ካልሆነ ምክንያታዊ ሀሳብ ምክንያታዊ ሀሳብ አይደለም ተብሎ የሚመለስበትና የሚስተናገድበት አለ። ሁሉም ሰው እኩል አረዳድ የለውም። ምክንያታዊ ያልሆኑ ሀሳቦች ሊመጡ ይችላሉ። ምክንያታዊ አማራጭና ምክንያታዊ የሆነ በስራም በተግባርም በሀሳብ ማሳየት ያለበት ፊት ያለ ሰው ነው። ፊት ያለ ሰው ስድብ እያወጣ ወደ ታች የሚወረውረው intentionally ወይ ደግሞ በተረድቼዋለሁ ልክ በዛ ልክ የሚናገሩት ነገሮች መስተካከል አለባቸው። አንድ ሁለት ተብሎ መስተካከል
ወደ መፍትሄው እንመጣለን። ምናልባት አሁን እንዳልከው በለጠ ችግሮች ቢኖሩ እንኳን መልስ የምትሰጥበት አግባብ በተለይ ደግሞ አመራር ስትሆን እንደምን ያለ መሆን አለበት የሚለውን ማጤን ያስፈልጋል የሚለው እንዳልከው ነው። ግን ችግሮችም ሲነሱ ደግሞ መስታወት ናቸው። አንዳንድ ጊዜ እንዲያውም እንደዚህ አይነት ችግሮች እንደዚህ አይነት አስተያየቶች ሲነሱ ቢሆን ቢሆን በዚሁ በማህበራዊ ሚዲያ ሳይሆን የአዳራሽ ውይይቶችን ማድረግ፣ ከህብረተሰቡ ጋር መወያየት፣ ጥያቄ ያለን ከሚሉ አካላት ጋር መነጋገርም ያስፈልጋል። የፖለቲካ ድርጅት መሪ ስትሆን እንኳን መሪ ሆነ አባልም ስትሆን እንግዲህ ቆዳህን አወፍረህ ነው መግባት ያለብህ። ትችቶች ይኖራሉ። እንዲሁም ዋና የህብረተሰቡ ነጻነት የሚረጋገጠው የፖለቲካ አመራሮችን አካሄድ የያዙትን ዓላማ በመተቸት ነው እና ከዛ አንጻር እንዴት አልታየም የሚለው ትልቁ ጥያቄ ሆኖ ግን ደግሞ በዋናነት እስኪ ከጥያቄዎቹ ጋር እንየው በለጠ፣ የአብን መመስረት ገፊ ምክንያት የሆኑ ነገሮች ይኖራሉ። ከዛ በኋላ ደግሞ የህዝብ ጥያቄዎችን ይዤ እነዚህን ጥያቄዎች ምላሽ እንዲያገኙ እሰራባቸዋለሁ ያላቸው ጥያቄዎች ነበሩ። በተለያየ ጊዜ በአመራሮቹ የተገለጹ፣ ራሱ ድርጅቱን በድርጅቶች መግለጫ ያወጣቸው አሉ። ከነዛ አንጻር ባለፉት አመታት ከምስረታ ጊዜ ጀምሮ በነበረበት ጊዜ ምንን ያሳካ ድርጅት ነው ይህ ድርጅት? መልሳቸዋለሁ ካላቸው ጥያቄዎች መካከል የመለሳቸዋሉ ወይ? እንዲያው አሁን ካለው አካሄድ አንጻር ጥያቄዎችን ያልተመለሱም ካሉ ወይም እንግዲህ አልተመለሱልኝም ብሎ የሚያስባቸውም ካሉ እነዛን ለመመለስ በሚያስችል አኳኋንስ እየሄደ ነው ወይ? እኔ አሁን ይሄ መንጋ የሚለውን አንተ የገለጽከው እንዳለ ሆኖ ያው በለጠ አንድም ድርጅት የተዘረጋን አንድ ፍላጎት መሰብሰብ ማደራጀት ነው። በሰዎችም ደረጃ ሲገለጽ ደግሞ ሰዎቹን በተሻለ መንገድ ቅርጽ እየሰጡ መንጋ ብለህም really የምትፈረጀው አካል መኖር የሌለበት ቢሆንም መንጋ የሚሉትን አካል ራሱ ሰብስቦ በድርጅት ማዕቀፍና በድርጅት ቅርጽ የበለጠ ውጤት በሚያመጣ መልኩ መሰብሰብ የቤት ስራው ነው የሚሆነው የዚህ ድርጅት። እና አንድም የቤት ስራውን አለመስራቱንም በዛው እየተናገረ ሊሆን ይችላል ድርጅቱ። ዞሮ ዞሮ ግን ዋና መለኪያዎቹ የሚሆኑት እነዚህ ስለሆኑ፣ የጥያቄዎቹ አስኳሎቹ እነሱ ስለሆኑ ከነዚህ አንጻር የመለሳቸው ጥያቄዎች አሉ ወይ? ያልመለሳቸው አሉ ካልክም ምናልባት ለመመለስ በሚያስችል አኳኋን እየተንቀሳቀሰ ነው ወይ? አብንን ከምስረታውም ጀምሮ በአመራርነትም በቅርበትም ስለምታውቀው የአብን መምጣት የግድ ያሉ ነጥቦች አሉ። የግድ ያሉ የአብን መምጣት ከመጣ በኋላ ደግሞ እነዚህን ነው ማሳካው ያላቸው ነገሮች አሉና መለኪያዎቹ እነሱ ቢሆኑ ምናልባት ከተናጠል የአመራሮቹ አስተያየት ባሻገር ድርጅታዊ የሆነውን ነገር እስኪ
በላይ እንደው ወደ እሱ ወደ አንተ ጥያቄ እመጣለሁ። ከዛ በፊት ዛሬ አንዱ የድርጅቱ የስራ አስፈጻሚ አባል ዶክተር ቴዎድሮስ ኃይለማርያም በማህበራዊ ገጹ አንድ ጉዳይ ማለት እኛ ነን ክህደት የፈጸምነው፣ ህዝብ ክህደት አልፈጸምም። እንደ አመራር ኃላፊነታችን ያልተወጣ ነው እኛ ነን። አደራ የተሰጠንን ሸክም ከቦታው ሳናደርስ የተጫነብንን ኃላፊነት አሽቀንጥረን ጥለን ከዓላማ ውጭ ሄድነው እኛ ነን። ስለዚህ ይህ ህዝብ አሁንም እየጠበቀን ነው የሚል መልእክት ማስተላለፋቸውም አብሮ እንደ መነሻ ከሰሞኑ በአዎንታዊና ባሉታዊ ከሚታዩት አማካይ ሚዲያ አማካይ ኃላፊ ናቸው እና እንደዛ ያሉ ሀሳቦችም ተሰጥተዋል።
የንቅናቄው የውጭ ጉዳይ
እንግዲህ በአጠቃላይ ስናየው በላይ ድርጅቱ የተመሰረተበት ዓላማ፣ ያንቀሳቀሰው የሰው ኃይል፣ የተፈጠረው የፖለቲካ መነቃቃት፣ ይሄ ምናልባት በኢትዮጵያ ውስጥ በጣም በጥቂት ፓርቲዎች እንደ ቅንጅት ነው የመሰለ ጊዜ ካልሆነ በስተቀረ እንግዲህ አብን በዛ ረድፍ በጣም ግንባር ቀደም ከሚባሉ ድርጅቶች መካከል ነው። ያንን ያንቀሳቀሰውን የሰው ኃይል፣ የፈጠረውን የፖለቲካ መነቃቃት፣ ያንን ጉልበት ይዞ ፖለቲካዊ ጥቅምና የመብት ጉዳዮችን ለሚጠይቅለት ህዝብ አውሎታል ወይ ስትለው አላዋለውም። የተለዩ ጥያቄዎች አሉ። እነዚህ እነዚህን ነው የማስመልሰው፣ እነዚህ እነዚህን ጥያቄዎች ከግብ ለማድረስ ነው የተመሰረትኩት ብሎ በግብና ዓላማ ካስቀመጣቸው ባሻገር የነበረውንም ፖለቲካዊ ሙቀት ጠብቆ ማስኬድና ጫና በሚፈጥር የህዝብን ጥቅምና መብት በሚያስከብር መንገድ አልሄደም። የተለያዩ ውጫዊም ውስጣዊም ችግሮች ተተብትቦ አሁን ካለበት ደረጃ ላይ ደርሷል። እኔ አሁን በትክክል የሚታይ አሁን ድርጅቱ የህዝብ ዕዳ ወደ መሆን እየተሸጋገረ ነው። ይሄ ደግሞ የሚሆነው በምናያቸው ነገሮች ነው። የሚታዩት ነገሮች ምንድን ናቸው? እታገላቸዋለሁ ያልካቸውን ነገሮች እንደ መታገያ መውሰድ እንጂ ከዋናው ጥያቄ የወጣ ጉዳይ ነው እየተመለከትን ያለ ነው። ላለፉት 2ና 3 ዓመታት የታችኛው መዋቅር ምንድን ነው እየጠየቀ ያለው?
በታችኛው አመራርና በላይኛው አመራር መካከል ያለው ክፍተት ምንድን ነው? የጋራ መናበብ አለ ወይ? ድርጅታዊ መወያያዎች፣ ወቅቱን የጠበቁ መወያያዎች በፊት ይወርዱ ነበር። በላይ እንግዲህ ያው እንደው በጣም ይቅርታ እዚህ ላይ እንግዲህ አድማጭ ተመልካቾቻችን ከኔ አንጻር ሊገነዘቡት የሚገባው የመጀመሪያውን አካባቢ ሳይ ያው ሰው በዛ ልክ እንዳይረዳው ነው። ቢያንስ የመጀመሪያው አካባቢ የነበሩ ጊዜዎች ነበሩ። ያው እኛ ስላለንበት አይነት እንዳይመጣ ለማለት ነው። በላይ ይህን ይቅርታ እየጠየቁ ያለሁት በየወቅቱ ከዞን ከወረዳ በተለያየ ቦታ ካሉ አባላት ጋር የሪፖርት ትስስር ነበረ፣ መወያያ ጉዳዮች ነበር፣ በወቅታዊ አጀንዳዎች ላይ ጉዳይ ነበረ። ከስራ አስፈጻሚ በወቅታዊ ጉዳዮች ላይ ተያይዞ ቀጠናዊ ጉዳዮች፣ ወቅታዊ ጉዳዮችን በየወሩ እየገመገሙ ማስቀመጥ ነበር። ከዛ አንጻር የት ላይ እንቀመጣለን፣ ምን አማራጭ እንይዛለን፣ ወቅታዊ ሁኔታዎችን መገምገም ነበር። እሱን አይደለም እየሰማን ያለ ነው። በላይ በአመት አንድ ጊዜ ስብሰባ ማካሄድ እንዴት አስቸጋሪ እንደሆነ እየተመለከት ነው። ስለዚህ መጀመሪያ ጥያቄዎቹን ከማስመለስ በፊት ድርጅታዊ አቋም፣ ቡድናዊ አቋም፣ ግለሰባዊ አቋም፣ የመዋቅርህ ከላይ እስከታች ያለው የመዋቅርህ ወቅታዊና ተጨባጭ አመለካከትና አቋም ምን ይመስላል የሚለው ጉዳይ ላይ ነው ችግር የተፈጠረው። ይሄ ደግሞ በጣም በእርግጠኝነት መናገር የሚቻለው አሁን በላይኛው መዋቅር ልክ የመጣ ችግር እንጂ በታችኛው መዋቅር ላይ የመጣ ችግር አይደለም። በታችኛው ላይ አሁንም ምናልባት በሀገራችን እንደው ግንባር ቀደም በሚባል ደረጃ ጠንካራ ደጋፊና አባላት ያሉት ድርጅት ነው። አሁን ይህንን ነው እያየን ያለ ነው። በተለያዩ ወቅቶች በተለይ ውጫዊ ችግሮችን ወደ ውስጥ በመውሰድ፣ ውስጣዊ ችግሮችን ወደ ውጭ በመውሰድ፣ እንግዲህ ጊዜው በደረሰ ጊዜ በአግባቡ በሚገለጹ ምክንያቶች በዚህ ልክ ነው አሁን የሆነው። ስለዚህ የአማራን ሕዝብ የህገ መንግስት፣ የመንግስት የመዋቅር አገር አልባ ጥያቄዎች እናስመልሳለን የሚለው ጥያቄ ላይ በማሳካት በኩል በዛ ተክለ ቁመና እየተገኘ አይደለም አሁን ድርጅቱ። ይሄ እንግዲህ የኔ የግለሰብ ምልከታ ተደርጎ ሊወሰድ ይችላል። በላይ እኔ የማየውና የምታዘበው ነው እየተናገርኩ ያለሁት። ምናልባት ሌላ
የአንኳር ችግሮቹንም በዛው ብናያቸው አሁን በመደበኝነት ማህበራዊ ሚዲያ ላይ እነሱም አሁን ምላሽ የሚሰጡባቸው አመራሮቹ ከአካባቢያዊነት ጋር በተገናኘ ነው። የዚህ አካባቢ ተወላጅ ስለሆንኩኝ እንደዚህ አሉኝ አይነት ነው ምላሽም እየሰጡ ያሉት። Really ም ደግሞ አመራሮቹ ብቻ ሳይሆን አንዳንድ አባሎችም በማህበራዊ ሚዲያ ምልከታው ይሄ እንግዲህ ነጸብራቁ ነው፣ እናያቸዋለን ሲወዛገቡ በጎራ ለይተውም እንደዚሁ ምላሽ ሲሰጣጡና እሱ የማን አጀንዳ ነው የሚለውንም ቅድም እያነሳ ነበረ። ከብአዴን አጀንዳ ጋር በተገናኘ ያን ተሻግሮ የተለየ ድርጅት፣ የተለየ ሀሳብ፣ የተለየ አካሄድን እንዲከተል ይጠበቅ ነበረ። ይሄ ብቻ ነው ወይ ግን የድርጅቱ ችግር? ከዚህ ባሻገር ሌሎች ችግሮች አሉ? ምናልባት የውስጥ ድርጅቱ አካሄዱን ደንቡንም የማንበቡ የማወቁ ነገር ስላለ የሚጠቅምም ስለሆነ በዛው መፍትሄንም አብሮ መስጠት ይቻል ይሆናል ችግሩን ከታወቀ።
በላይ እንግዲህ በዋናነት እንደ ትልቅ ችግር የሚወሰደው ድርጅቱ አመራሮች በተለይ የባለፈው 2013 የተደረገውን ምርጫ ተከትሎ ያለ ማዕከላዊ ኮሚቴ ውሳኔ፣ ያለ ጠቅላላ ጉባኤ ውሳኔ ከብልጽግና መንግስት በሆነ ጊዜ ብልጽግና ፓርቲው መንግስት ከሆነ በኋላ ከዛ በኋላ የተደረጉ ሹመቶች ናቸው እንደ መሰረታዊ የዲሲፕሊን ጥሰት ወይም ደግሞ እንደ መተዳደሪያ ደንብ ጥሰት ሊወሰዱ የሚችሉት ነገሮች ናቸው። እነዚህ ጉዳዮች ላይ እስካሁን ድረስ አቋም አልተወሰደም። ተነጋግሮ ይህንን ጉዳይ ከአሁን በፊት በኢትዮ ኒውስ በወቅታዊ ፕሮግራም ላይ በወቅቱ ቀርቧል። በላይ ከዛ በፊት ኢዜማ እንደዚህ አይነት ግብዣዎችን ለመቀበል፣ እናት ፓርቲ፣ ሌሎች ፓርቲዎች ለመቀበል ጉዳዩን በማዕከላዊ ኮሚቴ በስራ አስፈጻሚ ደረጃ ሲወያዩበት፣ በዚህኛው በኩል ግን የሆነው ይሄ ነው። ከዛ በኋላ ነው ቅሬታዎች መምጣት የጀመሩት፣ በተለይ የዲሲፕሊን ጥሰት አለ ተብሎ። ከዛ በኋላ ነው መደበኛ ስራ ላይ ክፍተት እየተፈጠረ የመጣው በተለይ በአመዛኙ። እና እነዚህ ብቻ አይደሉም። ማህበራዊ ሚዲያ ላይ መጻፍ ክልክል ነው። በአመራር ደረጃ ካለ በመዋቅራዊ በሆነ ጉዳይ ጉዳዩን ማስረዳት፣ ወደሚመለከተው አካል ማቅረብ፣ በጽሁፍ፣ በውይይት፣ በንግግር፣ በስብሰባ፣ በአዳራሽ የሚሉ ደንቦች ከአንድ ሁለት ሶስት ይወጣሉ። አንዱ ይወጣና ይጽፋል፣ አንዱ ምላሽ ይሰጣል። ሁለት የማይተዋወቁ ሰዎች እስኪመስል ድረስ ድርጅቱና የግለሰቦች ተጽዕኖ የህዝቡ ችግር እስኪሆን ድረስ፣ የህዝቡ ችግር እንዲሆን እስከሚመስል ድረስ እና በዛ ልክ ደግሞ የውጭ ኃይሎች ይህን የአማራን ህዝብ በዘላቂነት አንበርክከው መሰረታዊ መብትና ጥቅሞቹን አፍነው መቀጠል የሚፈልጉ ኃይሎች እንዲጠቀሙበት እስከማድረግ ድረስ የተደረሰው መንገድ ይሄ ነው። በላይ አንዳንዶቹ ጉዳዮች ምናልባት ወደፊት ጊዜያቸውን ጠብቀው ታሪክ ወደፊት የሚያወጣቸው ይሆናሉ። አሁን ግን እየታየ ያለው ነገር ግን የግለሰብን ችግር የግለሰብን የስልጣን ሽኩቻ፣ ፓርቲ ውስጥ ያለ መገፋፋትን፣ ሌሎች ሌሎችና መሰረታዊ ጉዳዮችን ወደ ውጭ አድርጎ ማህበራዊ ሚዲያ ላይ ማዘመት፣ ማህበራዊ ሚዲያ ላይ ተዘመተብኝ፣ ኑ ደግፉኝ፣ ኑ እንትን፣ አንዱ ተቆርቋሪ መምሰል፣ አንዱ ደግሞ ተጎጂ መምሰል፣ እነዚህ ነገሮች የማንን ዓላማ ነው የሚመስሉት፣ የማን ጉዳይ እያስፈጸሙ ነው የሚለውን ነገር በውል ባለመገንዘብ ለአደጋ እየተጋለጠ ነው። ከዚህ በመነሳት የብልጽግና ደጋፊ የሚባሉ ገጾችና ግለሰቦች አሁን የተወሰነው ድጋፍ ሲያደርጉ ስትመለከት ይሄ ድርጅት ብልጽግና ነው ወይ የሚታገለው ወይስ ደግሞ ልክ ባለፈው ሳምንት ፍትህ መጽሔት ይዞት እንደወጣው ሁለት ብልጽግና እየሆነ ነው ወይ?
በአንድ ክልል ሁለት ብአዴን ምን ይሰራል የሚለው ጋዜጠኛ ተመስገን ደሳለኝ ጽሁፍ ውስጥ የተካተተ አገላለጽ ነው፣ አብንን ለመግለጽ የተጠቀመበት።
አዎ። ስለዚህ ወደ የት እየተወሰደ ነው? የተወሰነው ወደ የት እየተወሰነ፣ የተወሰነውስ ደግሞ በምን ተፈርጆ ነው? ይህን ችግር መፍታት ያልተቻለው ለምንድን ነው? አንድና ሁለት ያማዶና ይሄ ማዶ እዚህ ጎራና እዛ ጎራ ማለት ይህን ችግር መፍታት ያልተቻለው ለምንድን ነው? ከምን ያለፈ ስለሆነ ነው? የአማራን ሕዝብ ችግር በአግባቡ እረዳለሁ የሚል ግለሰብ ካለ ከጓደኞቹ ጋር ቁጭ ብሎ መነጋገር ያቃተው ለምንድን ነው? በማህበራዊ ሚዲያ የሚገኝ ድጋፍና የሚገኝ ተቃውሞስ ደግሞ ለዚህ ህዝብ በትክክል በተጨባጭ የሚሰራልን ነገር ምንድን ነው? ገመናን ከማጋለጥ ውጭ በግራም በቀኝም የሚጽፉት ምንድን ነው ለዚህ ህዝብ እያስገኙለት ያለው ጥቅም? ማህበራዊ ሚዲያ ላይ ብዙ ድጋፍ ማግኘት፣ ጥቂት ድጋፍ ማግኘት ምንድን ነው የሚፈይደው ለዚህ ህዝብ? ይህ ህዝብ የሚፈልገው ምንድን ነው? በተጨባጭ መሬት ላይ የሚሰራ ስራ፣ አማራጭ የፖለቲካ፣ አማራጭ ኢኮኖሚያዊና አማራጭ ማህበራዊ የሆኑ ዘርፈ ብዙ ችግሮችን የሚረዳለት ነው።
ድምጽ መሆንም ካስፈለገ በእነዚህ ገጾች ብዙ ድምጽ የሚፈልጉ ወገኖች አሉ። የህወሓት ጦርነት ገፋት ቀማሽ የሆነ ማህበረሰብ አለ። በሌሎች ክልሎች የተፈናቀሉ ብዙ ወገኖች አሉ። 11 ሚሊዮን በላይ የዕለት ደራሽ ምግብ የሚፈልጉ በአማራ ክልል ብቻ ይገኛሉ። በጣም ብዙ አዲስ አበባ ላይ የሆነ ያለው ነገር አለ። የመብት ጥያቄ ያነሱ ሰዎች እየሆኑ ያሉትን ዩኒቨርሲቲዎች አካባቢ ጥንቃቄ የሚፈልጉ ነገሮች አሉ። አዲስ አበባ ዩኒቨርሲቲ፣ ዋቸሞ ዩኒቨርሲቲ፣ እነዚህን ሁሉ በተመለከተ ፓርቲው ብዙ ስራ መስራት በቻለ ነበረ። በለጠ
በላይ ከሱ ባሻገር አሁን ባለንበት ወቅታዊ ሁኔታ ወደ ብሔራዊ እርቅና ብሔራዊ ውይይት፣ ብሔራዊ ንግግር፣ ሀገራዊ ምክክር የሚባሉ ጉዳዮች አሉ። ከህወሓት ጋር በጀርባ የሚሆን በስውር ንግግሮች አሉ፣ ድርድሮች አሉ። በቃ አሁን የአማራ ህዝብ ከመቼውም ጊዜ በላይ አደጋ ውስጥ የገባበት ጊዜ ነው። አሁን ከትላንቱም ዘመን የባሰ አሁን ያለንበት፣ ከአሁኑ ደግሞ አሁን ስራ ካልተሰራ ደግሞ መጪው ጊዜ ደግሞ የበለጠ አስፈሪ እየሆነ ባለበት ሁኔታ ውስጥ የፖለቲካ አማራጭ፣ የድርድር ሀሳቦችን፣ አማራጭ ሀሳቦችን ደግሞ አማራጭ የኃይልና የፖለቲካ አሰላለፍ የምትለይበት ይህን የምተነትንበት ጊዜ ነው እንጂ ማህበራዊ ሚዲያ ላይ እየወጣህ የኔ ደጋፊዎች ይህን እጽፋለሁ፣ የዛኛው ደጋፊዎች ይህን ይላሉ እያልክ ውዝግብ ገጥመህ የራስን ውስጣዊ ወይ ደግሞ ግለሰባዊ የብቃትም የስሜትም ሌሎች ችግሮችም ካሉ በእሱን ወደ ህዝብ የምታራግፍበት ጊዜ አይደለም። በዚህ ምክንያት ደግሞ ተጋላጭ ሆነህ ሌሎች ዘርፈው የሚወስዱት ትግልህን ሌሎች ጠልፈው የሚወስዱትና ሌሎች ሲደግፉ እንኳን ለምን ማለት የማትችልበት ከፍተኛ የሆነ ስሜት ውስጥ የምትገባ ከሆነ በትክክል ወቅቱን የዋጀ ይህ ህዝብ አሁን የሚሞትለትን አንድም ሁለትም ሞቶለት ብቻ አይደለም መፍትሄ የሚገኘው፣ ከዛም በላይ መስዋዕትነት የሚጠየቅበት ጊዜ ነው። ለምን ተተቸው ወይ ደግሞ እኔ በጣስኩት የደንብ ጥሰት ምክንያት ለምን ደጋፊዎችን ስህተትም ስሰራ አብረው አዎ ባሉኝ ብለህ ወደ ህዝቡ መልሰህ የጥላቻ ንግግር ወይም ደግሞ ስም አውጥተህ ለጎረቤት ለአልፎ ያጅ ስድብ የምትሰጠው ጊዜ አይደለም። እኔ
በለጠ አመሰግናለሁኝ። ያው ጉባኤም አሁን መጋቢት 11 ጉባኤ አደርጋለሁ ብሏል ንቅናቄው። የንቅናቄው ጽሕፈት ቤት ኃላፊ አቶ መልካሙ የተናገሩትን እየተመለከትኩ ነበረ። መልካሙ ጸጋዬ ለኢትዮጵያ ፕሬስ ድርጅት የሰጡት ለአማራ ሕዝብም ለአጠቃላይ ለኢትዮጵያም ውለታ የዋሉ እውቅና እንደሚሰጣቸው በጉባኤው እየጠቀሱበትን ተመልክቻለሁኝ። በአጠቃላይ ግን አሁን ካነሳናቸው ችግሮች አንጻር ንቅናቄው ያው really ፈተና ውስጥ ያለበት ጊዜ መሆኑን ይገነዘባል ብለን ተስፋ እናደርጋለን። ካለው ሁኔታ አንጻርም እሱን እየተመለከትን ስለሆነ ራሳቸው እያረጋገጡት ስለሆነ ይህንን ፈተና የመሻገር ብቃቱን ደግሞ አሁን ምናልባት የሚፈትሽበት ጊዜ ሊሆን ይችላል። ይህ ጉባኤ አሁን ከምናነሳቸው ችግሮችም ቀደም ሲልም ጀምሮ ከሚነሱ ችግሮች አንጻር ራሱን ፈትሾ በዚህ ጉባኤ የሚወስናቸው ውሳኔዎች የድርጅቱን የወደፊት አቅጣጫ ሊወስኑ ይችሉ ይሆናል። ምን ያህል ችግሮችን በስፋት ይሄዱባቸዋል ወይስ አለባብሰው ቢያርሱ እንዴት ይሄዳል የሚለውንም አንዱ የድርጅት ጥንካሬም ችግሮችን የመሻገር ያንን ችግር እንዴት ተወጣው የሚለው ስለሆነ መሰረታዊ ነገሩ ከጉባኤውም በኋላ ምናልባት በጉባኤውም ሂደት ሌሎች አስተያየቶችን እንደዚሁ መረጃዎችን ልናካፍል እንሞክራለን።
በላይ አብሮ እንግዲህ መታየት ያለበት እንደሆነ መጨረሻ ንግግር ነው የጉባኤው ተጠባቂ ጉዳዮችና የጉባኤው የስነ ስርዓት የደንቦች ጉዳዮች አብረን ተመልሰን የምንመጣ ይሆናል። ግን ከዛ በፊት ግን በላይ እኔ ከመቼውም ጊዜ በላይ አደጋ ውስጥ ያለ ሕዝብ እወክላለሁ የሚል ድርጅት ግለሰባዊ በሆነ ጉዳይ፣ ስሜታዊ በሆነ ጉዳይ ላይ ስሜቱን ሰከን አድርጎ የአመራር ሚናውን መወጣት አለበት። ይህን አስቸጋሪ ጊዜ ካልተሻገረ ደግሞ ጊዜው በኃላፊነት ደረጃ ወይ ኃላፊነትን መስጠት ወይ ደግሞ ኃላፊነትን በአግባቡ መወጣት የሚጠበቅበት ጊዜ ላይ ነው። ከዛ ባሻገር ግን የግለሰብ ችግር የህዝብ ዕዳ እንዲሆን ከመስራት መታቀብና መቆጠብ ይገባል። ይሄ እንደው እንደ ሚዲያ የሚሰጥ ምክር ተደርጎ ቢታይ እወዳለሁ።
አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት የውይይትና የመረጃ ዝግጅታችን ይህን ይመስል ነበረ። በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።